ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ ባላችሁበት ሁሉ ሰላማችሁ ይብዛልኝ። ይህ የሁለገብ ቱቶር የዩቲዩብ ቻናል ነው። ምናልባትም ለዩቲዩብ አዲስ የሆናችሁ እህት ወንድሞች ካላችሁ ዩቲዩብን subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ ለማለት እወዳለሁ። እንዲሁም ደግሞ ነባር እህቶች ወንድሞቼ ይህን ትምህርት ያስፈልጋቸዋል ለምትሏቸው እህትና ወንድሞቻችሁ ወይም ደግሞ ለምታውቋቸው ጓደኞቻችሁ share በማድረግ የትምህርቱ ተካፋይ እንዲሆኑ ለማለት እወዳለሁ። እና ያው እንግዲህ የአማርኛ ትምህርቶችን በተከታታይነት ለማድረስ እየሞከርኩኝ እገኛለሁኝ። ይሄንኛው ስድስተኛው የአማርኛ ቃላት በሁለት ፊደላት ቃላት እንመሰርታለን ማለት ነው። እስከዛሬ እስከ አይኑ አ ያሉትን ድረስ ማየት ችለናል። ዛሬ ደግሞ ከዘ ጀምረን እስከ ደ ያሉትን እናያለን ማለት ነው። ፊደል እየቆጠርንም ሲደመር ደግሞ ቃላትም እየመሰረትን ሁለቱንም በአንድ እናስኬዳለን ማለት ነው። በጣም ጀማሪ ለሆናችሁት ወንድሞች በተለይ በጣም መሰረታዊ ነገር ስለሆነ ይህንን ነገር በአጽንኦት ከመጀመሪያው ጀምራችሁ የተከታተላችሁ ትምህርቱን እንድትወስዱ ለማለት እወዳለሁ። ቀጥታ ወደ ዕለቱ ትምህርት ነው የምንሄደው። ምናልባትም ግን ትምህርቱ ያስፈልገናል ከዚህ ከዩቲዩብ በተጨማሪ ሌላም ተጨማሪ እንደው ካስተማሪው ማግኘት እንችላለን ብላችሁ ካሰባችሁ ከስር በማስቀምጥላችሁ ስልክ ቁጥር እየተመዘገባችሁ መማር ትችላላችሁ፣ ወይም ደግሞ ትምህርቱን ማግኘት ትችላላችሁ ለማለት እወዳለሁ። ቀጥታ ወደ ዕለቱ ትምህርት እንሂድና ክላሳችንን እንጀምር ማለት ነው። ስለዚህ መጀመሪያ የምንጀምረው በፊደል ቆጠራ ነው። ፊደሎቹን እንቆጥራለን። ከዛ ፊደሎቹን በቆጠርንባቸው ፊደሎች በእያንዳንዳቸው እንመሰርታለን፣ ባለ ሁለት ሆሄ ቃል እንመሰርታለን ማለት ነው። ስለዚህ ፊደሎቹን እንቁጠር። ዘ፣ የዘዘሮች እንዳልኳችሁ መጀመሪያ ሁለት ቋሚ መስመር በትይዩ ታሰምራላችሁ። ከዛ በኋላ አንድ አግድም መስመር መካከላቸው ላይ ታስገባላችሁ። ዘን ከጀመራችሁ በኋላ ከዛ ሌሎቹን በቅጥያ ወይም ደግሞ በሚሰጣቸው ምልክት እየለያችሁ ድምፁን ትጠራላችሁ ማለት ነው። ይኸው ከዘ እስከ ዞ እንዲህ ጻፍ ናቸው ማለት ነው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ይኸው ዘ ይሄ ነው። ዙ፣ ዚ፣ ዛ። ዛ እንደምታዩት እግሩ አጠር ያለ ነው በግራ በኩል ማለት ነው። ዜ ደግሞ ቀለበት ነገር አለው። ዝ እንደምታዩት እዚህ ጋር ምንድን አላት? የሆነች ጥፍ ያለች ነገር በግራ በኩል አላት ጫፍ ላይ ማለት ነው። ዞ ደግሞ ከዛ በተቃራኒ ነው። የዛን አይታችሁት ከሆነ ቀለበቱ ምንድን ነው? እግሩ አጠር ያለው በየትኛው በኩል ነው? በግራ በኩል። የዞ ግን በቀኝ በኩል። በጣም ብዙ ተማሪዎች የኔ ተማሪዎች እንደዚህ ስለሚሳሳቱ ነው ይሄን ነግራችሁና በጣም ትኩረት አድርጋችሁ እንድታዩት ለማለት ፈልጌ ነው። ከዛ ቃል እንመስርት። አሁን እንግዲህ ፊደሎችን ቆጥረናል። ሰው ቀጣዩ ምንድን ነው የሚሆነው? ቃል እንመሰርታለን። በነገራችን ላይ ያው ጉንፋን ነገር ስለያዘኝ አልለቀቀኝም። Sorry፣ ያው እንግዲህ ለተፈጠረው መቆራረጥ ማለት ነው። እና እሺ፣ ከዛ የመጀመሪያው በዘ ምን መሰረትን? በዘ ዘር የሚል አንድ ቃል መሰረትን። በዙ ደግሞ ዙር የሚል መሰረትን። በዚ ዚፕ፣ በዛ ደግሞ ዛሬ፣ በዜ ዜና ወይም ደግሞ ዜማም ማለት ትችላላችሁ። በዝ ዝና ወይም ደግሞ ዝም የሚል ቃል መመስረት ትችላላችሁ። በዞ ደግሞ ዞረ ምናምን እንደዚህ እያላችሁ ቃል መመስረት ትችላላችሁ ማለት ነው። እሺ፣ በዘ ዝርያዎች እነዚህን ከመሰረትን መጀመሪያ አሁን የዠ ዘሮችን የምናደርግ ፊደላቶቹን እንጻፋቸውና after that ቃል እንመሰርታለን ማለት ነው። መጀመሪያ ግን ፊደሎቹን እንቁጠር። የዘና የዠ ልዩነታቸው ምንድን ነው ብላችሁ ከጠየቃችሁ ይኸው አናታቸው ላይ እንደምታዩት የዠ ልክ እንደ ዝን አያችኋት አይደለ? ዝ ላይ በግራ በኩል ብቻ ነው ጥፍ ያለ ያላት ላይ ላይ ማለት ነው። የዘ ከሆነ ግን ዝ ያደረግነውን የዠን ስንጽፍ ሁለቱም ላይ ተመሳሳይነት ቅጥያ ማድረግ ማለት ነው። የቱ ላይ? ጫፍ ላይ ማለት ነው። መጀመሪያ top ላይ እንደዚህ እንትን እንላለን ማለት ነው። ይኸው እንደምታዩት ዠ ይኸው ልክ ዘን አያችሁት አይደለ? ልክ እንደዘ የዛ አሁን አንዱ በኩል ላይ ብቻ ነው ማለት ነው። የዠ ግን በሁለቱም በኩል ነው። ስለዚህ ድምፁ ይለያል። ዠ ነው የሚሆነው እንደዚህ ሲሆን ማለት ነው። ከዛ ዠን ከጻፋችሁ በምልክቱ በእያንዳንዱ መለየት ነው። ምንም የተለየ ነገር የለውም። ይኸው ዡ ስታረጉ ጎኑ ላይ ጭምር ታረጋላችሁ ቅጥያ ነገር። ዢ ስትሆን ደግሞ እግሯ ላይ ጭማሪ ነገር ይደረጋል። ዣ ሲሆን እግሯ አጠር ይላል ልክ እንደዛ። ዤ ደግሞ ቀለበት ይደረግበታል በቀኝ በኩል። ዥ ደግሞ እላይ ላይ ልክ አንድ ቋሚና አንድ አግዳሚ መስመር ይጨመርበታል ማለት ነው። ከዛ ዦ እንደምታዩት እግሩ አጠር ይላል ማለት ነው። እንደ ዠ ነው በቃ እንደ ዘ ሁኖ ነገር ግን የላይኛው ምልክት ነው የሚለያቸው ማለት ነው። ስለዚህ አሁን በእነዚህ ቃላት እንመስረት ማለት ነው። በዠ ቃዠ የሚል አንድ ቃል እንመስረት። ቅዠት ታውቃላችሁ አይደለ? አንድ ሰው ሲሆን ቃዠ ነው የሚባለው። በዡ ደግሞ ቃዡ፣ ቃዡ ማለት ደግሞ ለብዙ ሰው ለምሳሌ ሶስት አራት ሰው በአንድ ተኝቶ ቢያቃዣቸው just እነዛ ሰዎች ቃዡ፣ እነዚህ ሰዎች ቃዡ ነው የሚባለው አይደል? ያን ቃል ነው የመሰረት ነው ማለት ነው። ከዛ በዢ ደግሞ ገዢ፣ ገዢ ባለስልጣን ለምሳሌ አንድ ሀገር አስተዳዳሪ ገዢ ይባላል አይደለ? ደግሞ የቀበሌም ሊሆን ይችላል። ከዛ በዣ ደግሞ ዣካ የሚባል ኳስ ተጫዋች ስም አለ። እንግዲህ ሳጣ የመሰረትኩት ቃል ነው እና በዤ ባለሶስት አደረግኩት። ለዚህ ደግሞ ወይም ደግሞ ይዤ ማለት እንችል ነበር። ይዤ የሆነ ነገር ይዤ እዚህ ጋር ታዝዤ ነው ያልኩት፣ ግን ይዤ ማለት እንችል ነበረ። በዢ ገዢ፣ በዢ ደግሞ ገዢ፣ ገዢ ገዢ። እስኪ በዦ ደግሞ እናንተ መስርቱት እስኪ ልስጣችሁ የቤት ስራዬን። እሺ ከዛ ደግሞ ወደ ቀጣዩ እንሄዳለን ማለት ነው። አሁን የየዘሮችን እንቆጥራለን። የዩ ከዛ ይ ሶስተኛዋ እንደምታያት ቅጥያዋ ትንሽ የሆነ የምታስቸግር፣ በነገራችን ላይ በዚችኛይቱ ያን ያክል ቃል አይመሰረትም ብዙ ጊዜ ስታየው ማለት ነው። ያ አራተኛ ናት። የ ቀለበት ያላት አምስተኛ ነች። ይህ ደግሞ ስድስተኛዋ እንደምታያት በዚህ መልኩ ትጻፋለች። ዮ ደግሞ አናቱ ላይ ቅጥያ ነገር ይኖረዋል ማለት ነው። የየዝርያዎች ምንድን ነው? መጀመሪያ አናታቸው ላይ ቀለበት ታደርጉና ከስር አንድ መስመር ሳብ ያደረጋችሁ እንትን ማለት ነው ማለት ነው። የ እንደምታዩት ይሄን ይመስላል። ዩ ይ ያ ዬ ይ ዮ ይሄን ይመስላል ማለት ነው። ስለዚህ አሁን በእያንዳንዱ ቃል እንመስረት። ከዛ የ ለምሳሌ የት፣ የኛ እንደዚህ መመስረት እንችላለን። በዩ እንግዲህ ቃል ስላጣሁለት ለራሱ ሁለተኛ ላይ አድርጌዋለሁ ማለት ነው። እዩ እዩ ተመልከቱ ምናምን እንላለን አይደል? ያን ማለት ነው። ከዛ በይ በሶስተኛው ደግሞ ታይ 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 አንቺ ልጅ ረፊ ምናምን እንላለን ያ ማለት ነው። ከዛ በያ ደግሞ ያዘ ያዘ። በየ የት የት ብለን ብዙ ስንጽፍ በአምስተኛዋን የምንጠቀመው። ይህ ደግሞ ባለ ሁለት ማለት ነው። ይፋ ይፋ ብለን መጻፍ እንችላለን። በዮ ዮኒ ዮናስ ምናምን ስትሉ አሁን ዮኒ ትላላችሁ አይደለ? እንደዛ መሰረት ትችላላችሁ ማለት ነው። ከዛ ወደ ደ እንሂድና የደ ዝርያዎች መጀመሪያ ፊደሎቹን እንጻፋቸው። ደ፣ ዱ፣ ዲ፣ ዳ እንደምታዩት ዳ፣ ከዛ ዴ ዴ ይኸው። እዚህ ላይ ደግሞ ምን አለ መሰላችሁ አንዳንዴ ተማሪዎች የሚቸገሩት የደንና የፀን ዝርያዎች ሲጽፉ ያመሳስሏቸዋል እና እዚህ ጋር አጻጻፉን ጥንቃቄ አድርጋችሁ በደንብ እዩዋቸው። እሺ ደዱ ዲ ዳ ዴ ድ ዶ ፊደሎቹ እነዚህን ይመስላሉ። ቃላት እንመሰርትባቸው በእያንዳንዱ ደግሞ ማለት ነው። ለምሳሌ በደ ደም የሚል አንድ ቃል እንመሰርታለን። ደ ደም። በዱ ደግሞ ዱላ ብለን መመስረት እንችላለን። በዲ አፉ የማይናገር ሰው ለምሳሌ ዲዳ ብለን እንደዚሁ ደግሞ በዲ መመስረት እንችላለን ማለት ነው። ዳ ዳ ደግሞ ዳር ዳር ጫፍ ላይ ያለ ማለት ነው። ዴ ዴ ደግሞ ዘዴ፣ ያው በዴ በቀጥታ በራሱ አይደለም እንትን ያልኩት ሁለተኛው ላይ አምጥቼ ማለት ነው። ከዛ በድ ደግሞ ድሮ ወይም ደግሞ ድል ማለት እንችላለን። ከዛ በዶ ደግሞ ዶሮ ለምሳሌ ዶሮ ብለን እንደዚህ መመስረት እንችላለን ማለት ነው። So ለምሳሌ አሁን የደን ዘሮች እንደምታዩቸው እነዚህ ናቸው። በደ በመጀመሪያው ደም የሚል አንድ ቃል መሰረት እንደምታዩት እዚህ ጋር ስር ላይ፣ ዱ ደግሞ ዱላ የሚል ቃል መስርተናል። በዚህኛው ደግሞ ያው ከስሩ ላይ ዲዳ የሚለውን እንደምታዩት፣ ዳ ዳር፣ ዴ ዘዴ፣ በድ ደግሞ ድል እና ዶ ዶሮ የሚሉትን እነዚህን ቃል መመስረት ችለናል ማለት ነው። ስለነበረን ቆይታ ከልብ እያመሰገንኩ የዛሬውን ትምህርት እዚህ ጋር እናጠናቅቃለን። ነገር ግን ምናልባትም የዚህ ትምህርት በደንብ ተከታታይ የሆናችሁ ወንድሞቼ ደብተርና እስክሪብቶ እየያዛችሁ እየጻፋችሁ የጻፋችሁትን ነገር ቴሌግራም ላይ ቴሌግራም ከስር አለ link ኡን ስትነኩት የሆነ እኔ እንድፈቅድላችሁ የሚጠይቅ ነገር አለ። ምክንያቱም ሁሉም ሰው ሲገባ የሆነ አለ አይደለ ለተማሪዎቹ ደህንነት ጥሩ ስለማይሰማ የሆነ እኔን አስፈቅደው እንዲገቡ ነው ያደረኩት። እና እዛ ላይ ምናልባት እንትኑን ስትጠይቁ፣ request ስትጠይቁ እኔ አስገባችኋለሁ ማለት ነው። እና በዛ መሰረት ጽፋችሁ በደብተራችሁ ቴሌግራም ላይ ልቀቁልኝና ማስተካከያ መስጠት እችላለሁ። ከዛ በተረፈ የዛሬውን ትምህርታችን በዚህ እያጠናቀቅን ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ባላችሁበት ሁሉ መልካም ትምህርት፣ መልካም ቆይታ ከጤና ጋር ይሁንላችሁ እያልኩ እሰናበታችኋለሁ ማለት ነው። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። አመሰግናለሁ። Bye።